የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ከስፔን የውጭና ዓለም አቀፍ ጉዳዮች ጸሐፊ ዲየጎ ማርቲኔዝ ጋር ተወያዩ። በውይይታቸውም የሁለቱን ሀገራት ግንኙነት ማጠናከር በሚቻልበት ሁኔታ ላይ መክረዋል። በደቡብ ኢትዮጵያ ክልል ጎፋ ዞን በደረሰው ድንገተኛ የመሬት ናዳ ምክንያት ለተጎዱ ወገኖች ድጋፍ ማሰባሰቢያ አጭር የመልእክት ቁጥር ይፋ ተደረገ። ዜጎች ወደ 8091 የፈለጉትን የብር መጠን በመላክ ድጋፍ ማድረግ እንደሚችሉ ኢትዮ ቴሌኮም አስታውቋል። ኢትዮጵያና ኩባ የሁለትዮሽ የፖለቲካ ምክክር ስምምነት ተፈራረሙ። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ከኩባ ምክትል የውጭ ጉዳይ ሚኒስትር ጋር ተወያይተዋል። በኢትዮጵያ ለአየር ንብረት ለውጥ የማይበገር የቡና ልማት ላይ በትኩረት እየተሰራ መሆኑን የግብርና ሚኒስትሩ ዶክተር ግርማ አመንቴ ገለጹ። ሚኒስትሩ ከተባበሩት መንግስታት የኢንዱስትሪ ልማት ድርጅት ዩኒዶ project finance officer ጋር ተወያይተዋል። ኢትዮጵያ በሩሲያ እየተካሄደ በሚገኘው የብሪክስ ወጣቶች ምክር ቤት ስብሰባ ላይ እየተሳተፈች ነው። ምክር ቤቱ በብሪክስ አባል ሀገራት የትብብር ማዕቀፍ ላይ እየመከረ እንደሚገኝ ተገልጿል።